በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ተክሊል ወይም የጋብቻ ስርዓት ነው እየተማማርን ያለ ነው። ባለፈው ዓላማውን የምስጢረ ተክሊል ዓላማ የሚለውን ነጥቦችን አይተናል። ነገር ግን ያው መተጫጨት ከጋብቻ በፊት የሚደረግ ቅድመ ዝግጅት ብለን መተጫጨት የሚለውን በተለይ የአብርሃም ሎሌ ዘፍጥረት ምዕራፍ 24 ቁጥር 2 ጀምሮ ያለውን በደፈናው ዝም ብለን ከምናልፈው መብራሪያ ይሰጥ የሚል አስተያየቶች ከእናንተ ስለመጣ ዛሬ ኦሪት ዘፍጥረት ምዕራፍ 24 ቁጥር 2 ጀምሮ ያለውን እስከ መጨረሻው ምዕራፍ ድረስ እናያለን። ዛሬ ርዕስ የምናደርገው ቀለበትም አደረግሁላት የሚል ነው። ቀለበትም አደረግሁላት። ቀለበት የሚለውን መጽሐፍ ቅዱሳዊ እዚህ እናገኛለን። ኦሪት ዘፍጥረት ምዕራፍ 24 ቁጥር 47 ጀምሮ እስከ 48 ያለውን ኃይለ ቃል፣ ነገር ግን ከመነሻው ጀምረን አለፍ አለፍ ብለን ምዕራፉን ሙሉን እናንተ አነቡት፣ እኔ አለፍ አለፍ አድርጌ እነግራችኋለሁ። በመጀመሪያ አብርሃም እንግዲህ አባታችን አብርሃም እንደምታውቁት ካረጀ ከፈጀ ዓይኑ ከፈዘዘ ጉልበቱ ከደነዘዘ ከደከመ በኋላ የወለደው ልጁ ነው። ለዚህ ነው ለእግዚአብሔር የሚሳነው ነገር የለም ተብሎ የተነገረው። ሳራም የገረማት ትወልጃለሽ ስትባል የሳቀችው ለዚህ ነው። ስለዚህ ለእግዚአብሔር የሚሳነው ነገር የለም ተብሎ ተደምድሟል ሆኗል። ስለዚህ ምክንያቱም ሰው እንደ ሰው ሰውኛው የምናስባቸው ነገሮች አሉ። ሰው የሚያስበው ወይም ሰው ይሆናል ብሎ የሚያስበው ነገር አለ። ለእግዚአብሔር ግን የሚሳነው ነገር የለም። እኛ ጨርሰናል ብለን ደምድመን ያስቀመጥነው ለእግዚአብሔር መጀመሪያ ይሆናል። እኛ የጨረስነው ለእግዚአብሔር መጀመሪያ ይሆናል። ስለዚህ በዚህ ሁኔታ ነው የምናየው። ለእግዚአብሔር በአጠቃላይ የሚሳነው ነገር የለም። ስለዚህ አብርሃም ሎሌውን እንግዲህ የቤቱን ሽማግሌ አዛዥ ነው። በቤቱ በቤት ውስጥም በቤት ውጭም ሁሉን ነገር አድራጊ ነው ሎሌ የሚለው። ከሱ ቀጥሎ ያለው ስልጣን የሱ ነው። አዛዡ ነው። በቤቱ በውጭም በውስጥም ያለውን ነገር በአጠቃላይ የሚያዘው ሎሌው ነው እና ለልጁ ሚስት እንዲያጭለት ነው የፈለገው። ስለዚህ ምንድን ነው ያለው አብርሃም? ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ ነው ያለው። ከከነዓን ሴቶች ለልጄ ሚስት እንዳትወስድለት በሰማይና በምድር በእግዚአብሔር አምልሃለሁ፣ ይህን እንዳታደርግ ነው ያለው። አዎ ከከነዓን።
ከየት ነው የፈለገው ሲባል ከቤተሰቡ፣ ከራሱ በቤተሰብ እንግዲህ በብሉይ ኪዳን ዝምድናው አንደኛ ያላመኑ አሕዛቦች ይበዛሉ። ያላመኑ ሰዎች ስላሉ ከራሳቸው ከተገረዙት ግዙራን ከሆኑት ነው። ግዙራኖቹ የእግዚአብሔር ሰዎች ናቸው ተብለው ልክ ክርስቲያንና የተጠመቀና ያልተጠመቀ እንደሚባለው የነበሩ ሰዎች ናቸው። ስለዚህ በዚህ ምክንያት ነው በሰማይና በምድር በእግዚአብሔር አምልሃለሁ፣ ነገር ግን ወደ አገሬና ወደ ተወላጆች ትሄዳለህ፣ ለልጄ ለይስሐቅም ሚስት ትወስድለታለህ። ሎሌውም ሴቲቱ ምናልባት ወደዚህ ሀገር ከኔ ጋር ለመምጣት እምቢ ያለች እንደሆነ ልጅህን ወደ ወጣሁበት ሀገር ልመልሰውን አለው። አብርሃምም አለው ልጄን ወደዚያ እንዳትመልስ ተጠንቀቅ፣ ከአባቴ ቤት ከተወለድኩባት ምድርም ያወጣኝ ይችንም ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል፣ ከዚያም ለልጄ ሚስትን ትወስዳለህ አለው። አብርሃም መልአኩን ይልካል። መንገድ የሚመራህ እሱ ነው። ተመልከቱ፣ ከእግዚአብሔር ፈቃድ ያለ እግዚአብሔር ፈቃድ እንደማይሆን አሁን እሱ የፈለገው ከሀገር ውጣ ከዘመዶች ተለይ ያለኝ እግዚአብሔር ነው የመራኝ እንድወጣም ያደረገኝ። ስለዚህ ለልጄ ሚስት የምፈልገው ከዛ ቦታ ከወጣሁበት ቦታ አዎ ሂደህ ነው። እዚህ ግን አይሆንም ነው ያለው። አይሆንም ነው ያለው። ይህንን ለማድረግ እግዚአብሔር መልአኩን ከፊትህ ይሰዳል። ያ መልአክ መንገድ ይመራሃል። አዎ ያሰብከውን ያሳካልሃል። መንገድ ይመራሃል። ያሰብከውን ያሳካል። አዎ ያሰብከው ተሳክቶልህ ትመጣለህ እያለው እየነገረው ነው። ይህን ካለው በኋላ እንግዲህ የአብርሃም ሎሌ መንገድ ማን ያሳየኛል? መንገድ ማን ይመራኛል? ከማን ጋር እሄዳለሁ? መሄደውስ ከነማን ነው? አዎ የሚቀበለኝስ ማን ነው? ከኔ ጋራስ ማን ይሄዳል? አላለም። ለምን? የሰማይ አምላክ መልአኩን ይልክልሃል ስላለው አመነ። እምነት ማለት ይሄ ነው ወገኖቼ። እግዚአብሔር ነገሮቻችንን ሐሳቦቻችንን የሚያከናውንልን መጀመሪያ ፈቃደ እግዚአብሔርን ስንጠይቅ ነው። ከዚህም በኋላ ተጓዘ ነው የሚለው። ወደዛ ሲጓዝ እሱ ደግሞ ቆም አለና የጌታዬ የአብርሃም አምላክ እግዚአብሔር ሆይ እለምንሃለሁ አለ። ጸለየ። ተመልከቱ፣ አያችሁ። አሁን አብርሃም የእግዚአብሔር መልአክ እንደሚመጣ፣ መንገድ እንደሚመራው፣ እንዲያከናውንለት፣ ሁሉን ነገር እንደሚያደርግለት ነገረው። እሱ ደግሞ ተመርቆ ይህንን ሐሳብ ተቀብሎ ተረድቶ ተጓዘ። አዎ የሚይዘውን ይዞ ግመሎችን ጫነ። ወደ 10 የሚሆኑ ከዛ የሚበሉ የሚበዙ ከዛም ደግሞ የሚጭነውን ስጦታውን የተለያየውን ነገር ሁሉ ጫነ። በግመሎቹ ላይ ጭኖ ጉዞውን ቀጠለ። ምን አለ? የጌታዬ የአብርሃም አምላክ እግዚአብሔር ሆይ እለምንሃለሁ። ቁጥር 12 ላይ አንቡት። እለምንሃለሁ መንገዴን ዛሬ በፊቴ አቅናልኝ። ልብ በሉ። ለጌታዬም ለአብርሃም ምሕረትን አድርግ። እነሆ በዚህ የውሃ ምንጭ አጠገብ እኔ ቆሜአለሁ። የዝችም ከተማ ሴቶች ደርሶ ማለት ነው። ደርሶ ከደረሰ በኋላ ሂድ ወደ ተባለበት እዛ ቦታ ላይ ደርሶ ቆመ። ቆሞ ወደ ሰማይ አምላክ ወደ አብርሃም አምላክ አዎ ለመነ። አዎ ለምኖ ምንድን ነው ያለው? እዚህ ቆሜአለሁ፣ መንገዴን አቅናልኝ፣ ለጌታዬም ለአብርሃም ምሕረት አድርግ። እነሆ በዚህ የውሃ ምንጭ አጠገብ እኔ ቆሜአለሁ። የዚችም ከተማ ሴቶች ልጆች ውሃውን ሊቀዱ ይመጣሉ። ውሃ እጠጣ ዘንድ እንስራሽን አዘንቢ የምላት እርሷም አንተ ጠጣ ግመሎችህንም ደግሞ አጠጣለሁ የምትለኝ ቆንጆ እርሷ ለባሪያ ለይስሐቅ ያዘጋጀሃት ትሁን። ተመልከቱ፣ ምልክት እየጠየቀ ነው ከእግዚአብሔር። እኔ እዚህ ቆሜያለሁ፣ ውሃ የሚቀዱ ቆነጃጅት ልጆች ይመጣሉ። ከነዚህ ደግሞ እኔ ውሃ ጠጭኝ ባክሽ ብዬ ስጠይቅ ውሃ ለእኔ የምትሰጠኝ በፈቃዷ ደግሞ በራሷ ግመሎችህንም አጠጣለሁ አንተም ጠጣ ብላ እኔንም የምታጠጣኝ ግመሎችንም የምታጠጣቸው ላክልኝ። በዚህ የጌታዬ የአብርሃም ልጅ የይስሐቅ ሚስት ማግኘቴን አረጋግጣለሁ፣ ያንተም ፈቃድ መሆኑን በዚህ አውቃለሁ ብሎ ጸለየ ወደ እግዚአብሔር። ስለዚህ ቆነጃጅት ሴቶች መጡ። ከነዚህ መካከል ርብቃ አብራ መጣች። ርብቃ መጣችና ውሃ ጠጭኝ እባክሽ አላት እሷን። እሺ አለች። ሌሎቹ ውሃውን ቀድተው ዝም ብለው ሲሄዱ እሷ ቀረች። አዎ እንስራዋን አዘነበለችና ሰጠችው ቀድታ፣ ፈቃደኛ ሆነች። ውሃውን ሰጠችና ግመሎችህንም አጠጣልሃለሁ አለችው። እሺ አለ። እሱ ዝም ብሎ ተመልከቱ ወገኖች፣ ፈቃደ እግዚአብሔርን መጀመሪያ ጠይቋል። እግዚአብሔር የሚያደርግለትን። አብርሃም ደግሞ ከፊት ከፊትህ የሰማይ መልአክ ይቀድምሃል፣ ይመራሃል፣ ያከናውንልሃል ብሎታል። ያንም ይጠብቃል። እሱ ደግሞ ጸለየ። ተመልከቱ፣ ምልክት ስጠኝ በዚህ አውቃለሁ። አዎ አንተ መልአኩን ልከህ መንገድ እንደመራኸኝ አሁን ደግሞ ያንተ ፈቃድ መሆኑን እንዳቅ ይህን ምልክት ስጠኝ አለ። ርብቃ መጣች። ያችን እግዚአብሔር እሷን እንዲጠይቅ አደረገው። ርብቃ እንስራዋን አውርዳ አዘንብራ ውሃ ቀድታ ሰጠችው። ያን ውሃ ጠጣ። ከዚህም በኋላ ደግሞ በራሷ ፈቃድ ማለት ነው። ተመልከቱ የእግዚአብሔር ፈቃድ። ግመሎችን አጠጣለሁ አለችና አጠጣች። ከዛስ መሽቷል፣ ወደ ቤታችን እንሂድ አባቴ ላንተ የምተኛበት የምትለብሰው የምትተኛበት አልጋ የምትቀመጥበት ዙፋን፣ ለግመሎቹ ደግሞ ምግብ አዘጋጅቷል። ስለዚህ ለግመሎችም ማረፊያ አለ፣ ለአንተም ማረፊያ አለ፣ ይዤ እሄዳለሁ አለች። ተመልከቱ፣ እሱ ዝም ብሎ ይመለከታል፣ የእግዚአብሔርን ስራ ይመለከታል። ይህን ምልክት ነበረ ከእግዚአብሔር የፈለገው። ተመልከቱ ወገኖቼ፣ አሁን ከዚህ እኛ የምንማረው ምንድን ነው? መጀመሪያ ፈቃደ እግዚአብሔርን መጠየቅ፣ አንድ ስራ ከመስራታችን በፊት፣ አንድ ስራ ከማሰባችን በፊት፣ አንድ ስራ ለማድረግ ስናስብ ምንም ይሁን ምን፣ ጋብቻም ይሁን መንገድም ይሁን የተለያየ ስራ ማስበን ይሁን፣ አዎ ንግድ ልንሰራም ይሁን ሌላ ስራ ልንሰራም ይሁን የተለያየ ነገር ከማድረጋችን በፊት ፈቃደ እግዚአብሔርን መጠየቅ ያስፈልጋል። የአብርሃም ሎሌ አብርሃም መልአኩ እንደሚመራው ሐሳቡ እንደሚከናወንለት የሰማይ አምላክ መልአኩን ልኮ እንደሚረዳው ነገረው። እዛ ቦታ ድረስ የእግዚአብሔር ፈቃድ መርቶ ወሰደው። የእግዚአብሔር መልአክ መርቶ ወሰደው። ከዛ ሲደርስ ደግሞ ጸለየ ወደ እግዚአብሔር፣ ወደ አብርሃም አምላክ ጸለየ። የአብርሃም አምላክ ደግሞ ምልክት እንደሚሰጠው አመነ። ያን ምልክትም አገኘ። ይህን ከያዘ በኋላ ርብቃ ይዛ ወደ አባቷ ቤት ነው የሄደችው። ተመልከቱ ወገኖቼ። አዎ እንደዚህ ነው የሚለው። አለፍ አለፍ ብዬ ነው ማነብላችሁ፣ እናንተ ሙሉውን አነቡ። ሰውየውም ግማሽ ሰቅል የሚመዝን የወርቅ ቀለበት ለእጆቿም 10 ሰቅል የሚመዝን ጥንድ የወርቅ አምባር አወጣ። እንዲህም አላት፣ አንቺ የማን ልጅ ነሽ? እስኪ ንገሪኝ አለ። ተመልከቱ፣ አሁን እሱ የሚመኘው እሱ የፈለገውን ነገር እሱ እንደተመኘ እግዚአብሔርን እንደለመነ አደረገችለት። ፈቃደ እግዚአብሔር መሆኑን ተረዳ። ያ ብቻ አይደለም፣ ወደ ቤቷ ይዛ እንደምትሄድ ፈቃደኛ ሆነች። አባቴ ይቀበልሃል ብላ ይዛ ሄደች። ከዚህም በኋላ ከመሄዱ በፊት መንገድ ላይ ምንድነው ያደረገ? ይህንን ግማሽ ሰቅል የሚመዝን የወርቅ ቀለበት ለእጆቿም 10 ሰቅል የሚመዝን ጥንድ የወርቅ አምባር አወጣ። እንዲህም አላት፣ አንቺ የማን ልጅ ነሽ? እስኪ ንገርኝ። በአባትሽ ቤት የምናድርበት ስፍራ ይገኛልን? አላት። እሷም አለችው፣ እኔ ሚልካ ለናኮር የወለደችው የባቱኤል ልጅ ነኝ። በእኛ ዘንድ ገለባና ገፈራ የሚበቃ ያህል አለ፣ ለማደሪያም ደግሞ ስፍራ አለን። ሰውየውም አጎነበሰ ለእግዚአብሔርም ሰገደ ይላል። ልብ በሉ ወገኖቼ፣ ለእግዚአብሔርም ሰገደ። ለምን? ያሰበው ተሳካለት፣ ያሰበው ሞላለት። የለመነውን ልመና እግዚአብሔር ሰማው። እሱ ልክ እንዳሰበው ተሳካለት ማለት ነው። የተመኘው ተፈጸመለት ማለት ነው። ይህን ነበር የተመኘው እሱ። ከእግዚአብሔር ምልክት አገኘ፣ የሚያስባትን ሴት አገኘ። በቃ ይቺ ናት ምልክቴ ብሎ እሷን ያዘ ማለት ነው። ከዚህም በኋላ ለማደሪያ ደግሞ ስፍራ አለን። ሰውየውም አጎነበሰ፣ ለእግዚአብሔርም ሰገደ፣ እንዲህም አለ፣ ቸርነቱንና እውነቱን ከጌታዬ ያላራቀ የጌታዬ የአብርሃም አምላክ እግዚአብሔር ይመስገን። አዎ እውነት ነው ወገኖቼ፣ ይመስገን እግዚአብሔር። እኔ በመንገድ ሳለሁ እግዚአብሔር ወደ ጌታዬ ወንድሞች ቤት መራኝ። ተመልከቱ፣ መራኝ አለ። ብላቴናይቱም ሮጠች፣ ለእናቷም ቤት ይህን ነገር ሁሉ ተናገረች ይላል። እሷም ተናገረች ያደረገላትን፣ አዎ የገጠማትን፣ አዎ ምን አይነት ሂደት እየሄደች እንደሆነ ተመልከቱ። እሷም ደግሞ ነገረችው ያደረገ ይህ ሰውዬ አላቀውም፣ ነገር ግን ውሃ ጠጭኝ አለ፣ ውሃ ጠጣሁለት። ከዛም በኋላ ይህን ሁሉ ነገር ይህን ሁሉ ስጦታ አደረገልኝ አለች፣ ተናገረች። ለርብቃም ላባ የተባለ ወንድም ነበራት። ላባም ወደ ውጭ ወደ ውሃው ምንጭ ወደ ሰውየው ሮጠ። ወንድሟ ነው ላባ። ቀለበቱንና አምባሮቹን በእህቱ እጅ ባየ ጊዜ የእህቱን የርብቃንም ነገር ያ ሰው እንዲህ አለኝ ያለችውን በሰማ ጊዜ እርሱ ወደዚያ ሰው መጣ፣ ወንድሟ ማለት ነው። እነሆም በውሃው ምንጭ አጠገብ ከግመሎቹ ዘንድ ቆሞ ነበር። እርሱም አለ፣ አንተ የእግዚአብሔር ቡሩክ ግባ፣ ስለምን አንተ በውጭ ቆመሃል? እኔም ቤቱን ለግመሎችህም ስፍራ አዘጋጅቼልሃለሁ። ሰውየውም ወደ ቤት ገባ፣ ግመሎቹንም አራገፈ፣ ገለባና ገፈራም ለግመሎቹ አቀረበ። እግሩን ይታጠብ ዘንድ ከእርሱም ጋር ላሉት ሰዎች እግር ውሃ አቀረበ። መብልንም በፊቱ አቀረበለት። እርሱ ግን ነገሬን እስክናገር ድረስ አልበላም አለ። እርሱም ተናገር አለው። እርሱም አለ፣ እኔ የአብርሃም ሎሌ ነኝ፣ እግዚአብሔርም ጌታዬን እጅግ ባረከው።
አገነነውም። ስለ አብርሃም ነው እየተናገረ ያለው። ተመልከቱ ወገኖቼ፣ አሁን ርብቃን አገኘ። ርብቃን ለማግኘት ፈቃደ እግዚአብሔርን ጠየቀ። እንዴት ማግኘት እንዳለበት፣ እንዴት ምልክቱን እግዚአብሔርን መጀመሪያ ጠየቀ። ስለዚህ መጀመሪያ ውሃ ጠጪኝ ብዬ የምጠይቃት፣ ፈቃደኛ ሆና ውሃ የምትሰጠኝ፣ ከዛ ደግሞ እሷ ራሷ ለአንተም እሰጣለሁ፣ ግመሎችህንም አጠጣለሁ፣ ከዛም ግመሎችን የምታጠጣ፣ በዚህ ምልክት የጌታዬ እጮኛ የጌታዬ ሚስት የምትሆን መሆኗን አውቃለሁ፣ ያንተ ፈቃድ መሆኑን እረዳለሁ ብሎ ነው እግዚአብሔርን የለመነው። ይህን አደረገለት። ስለዚህ ከዚህ በኋላ ለእጇ ቀለበት፣ ለእግሯ አምባር፣ የተለያዩ ጌጣጌጦችን አደረገላት ይላል። ይህን ወንድሙ አየ፣ ላባ ተረዳ። ስለዚህ እሱ ደግሞ አመቻችቶ ለግመሎቹ የሚበሉት የሚጠጡት የሚያድሩበት አዘጋጀና ና የእግዚአብሔር ብሩክ ግባ ወደ ቤት እንግዳችን ነህ እኮ ግባ ብሎ ቤት ውስጥ አስገቡት ይላል። የአብርሃም ሎሌ ግን ገብቶ እግሩን ታጥቦ ከተቀመጠ በኋላ ምግብ ሲቀርብ አይ እኔ የምናገረው ነገር አለኝ፣ የማቀርበው ሐሳብ አለኝ። አሁን በሀገራችን ላይ ሽማግሌ የሚያደርገው ማለት ነው። አሁን በሀገራችን ሽማግሌዎች ይላካሉ። መጀመሪያ እጮኛና እጮኛ ይተዋወቃሉ። ሽማግሌ ይላካል። ያ ሽማግሌ የሚላከው በመጀመሪያ ሂዶ እናት አባትን ነው የሚጠይቀው። ልክ እንደዛ ማለት ነው። እንደዛ ማለት ነው። የአብርሃም ሎሌም ሂዶ የምናገረው ነገር አለኝ፣ ከመቅመሴ በፊት፣ ከመብላቴ በፊት፣ እጄን ከመታጠቤ በፊት፣ እህሏ ከመቅመሴ በፊት ፈቃደኞች እንድትሆኑ እኔ የምጠይቃችሁ ነገር አለ እኛ አለ ነው የሚለው። ተመልከቱ። እርሱ ግን ነገሬን እስክናገር ድረስ አልበላም አለ። እርሱም ተናገር አለው። የርብቃ ወንድም ወይም ቤተሰቦቿ ማለት ነው። እርሱም አለ እኔ የአብርሃም ሎሌ ነኝ፣ እግዚአብሔርም ጌታዬ አብርሃምን ጌታዬን እጅግ ባረከው አገነነውም፣ በጎችንና ላሞችን ብርንም ወርቅንም ወንዶች ባሪያዎችንና ሴቶች ባሪያዎችንም ግመሎችንም አህዮችንም ሰጠው። ሳራም የጌታዬ ሚስት በእርግናዋ ለጌታዬ ወንድ ልጅን ወለደች፣ የነበረውንም ሁሉ ሰጠው። ጌታዬም እንዲህ ሲል አማለኝ፣ እኔ ካለሁበት አገር ከከነዓናውያን ሴቶች ልጆች ለልጄ ሚስት አትውሰድ፣ ነገር ግን ወደ አባቴ ቤት ወደ ወገኔ ሂድ፣ ለልጄም ሚስትን ውሰድ። ጌታዬንም ሴቲቱ ምናልባት ባትከተለኝሳ አልኩት። እርሱም አለኝ አካሄዴን በፊቱ ያደረግሁለት እግዚአብሔር መልአኩን ካንተ ጋር ይልካል፣ መንገድህንም ያቀናል። ለልጄም ከወገኖቼ ከአባቴም ቤት ሚስትን ትወስዳለህ። የዚያን ጊዜ ከመሐላዬ ንጹሕ ነህ። ወደ ዘመዶቼ ሂደህ እነርሱ ባይሰጡህ ካማልሁህ መሐላ ንጹሕ ትሆናለህ። ዛሬም ወደ ውሃው ምንጭ መጣሁ፣ እንዲህም አልኩ፣ የጌታዬ አብርሃም አምላክ እግዚአብሔር ሆይ ዛሬ የምሄድበትን መንገዴን ብታቀናልኝ፣ እነሆ እኔ በውሃው ምንጭ ላይ ቆሜአለሁ። ውሃ ልትቀዳ ለምትመጣውም ቆንጆ ጥቂት ውሃ ከእንስራሽ አጠጪኝ ስላት፣ እርሷም አንተ ጠጣ፣ ደግሞም ለግመሎች ቅድም ያልኳችሁን ነው። ተመልከቱ ወገኖቼ፣ ቅድም ያልኳችሁን መጥቶ እሷም ነገረቻቸው። እሱም አብርሃም እንደላከው፣ አብርሃም ሲልከው ደግሞ መልአኩ ከፊት ከፊት ቀድሞ ነገሮችን የሚያከናውን መሆኑን፣ ከዛስ እሱ ደግሞ ውሃው ዳር ቆሞ ጸሎት እንዳቀረበ፣ እግዚአብሔር ደግሞ ምልክት እንደሚሰጠው፣ ከዛ ርብቃ እንደመጣች፣ ርብቃ ስትመጣ ውሃ ጠጭኝ እንዳለ፣ ውሃ ቀድታ ሰጥታው ግመሎቹንም እንዳጠጣች፣ ይሄ የእግዚአብሔር ፈቃድ መሆኑን ለነሱ ደግሞ አስረዳቸው፣ ለቤተሰብ ማለት ነው። አያችሁ፣ አስረዳቸው። ይሄ ነው እንግዲህ አሁን ዛሬም ሁለት ጥንዶች ወይም እጮኛሞች፣ ሁለት እጮኛሞች ይተጫጫሉ። ወደ መጨረሻ ወደ ሽማግሌ ይላካል። ሽማግሌ ሲሄድ ቤተሰብ ተሰብስበው ይጠብቃሉ። ሽማግሌው ሂዶ ምግብ አይደለም መጀመሪያ የሚመገበው፣ ጥያቄ ነው የሚጠይቀው። ልጃችሁን ለልጃችን ስጡን፣ የገሌ ልጅ ነው፣ ልጃችን ገሌ ይባላል፣ አዎ የአቶ ገሌ ልጅ ነው፣ የወይዘሮ ገሌ ልጅ ነው ተብሎ ለሴቷ ቤተሰብ ለሴቷ ወላጆች ይጠየቃል ማለት ነው። ያ ነው አሁን እዚህ ጋር የምናየው ያ ነው። ተመልከቱ፣ ስጦታም ይሰጣጣል። እንደየአካባቢው ይለያያል እንጂ ስጦታ ይሰጣጣሉ። ገና ገና ከመጀመሪያ እንዲያውም በቤተሰብ የሚተጫጩ ከሆነ ከመጀመሪያ ጀምሮ የእንስሳት ስጦታ በሬ የሚሰጥ አለ፣ ላም የሚሰጥ አለ። በዚህ በገጠሩ አካባቢ ደግሞ እርሻ ለምሳሌ የወንዱ ቤተሰብ ብዙ ሰው ይዞ ሂዶ አጨዳ ሊሆን ይችላል፣ አረም ሊሆን ይችላል። ሂዶ ያንን እርሻ አሰባስቦ ወይም ደግሞ ያ የሚጠየቀው ሰውየው ሳያቅ ነው። ሰውየው ሳያቅ ሌላ ወይ የወንድም ልጅ ወይም ወንድም እንደዚህ ጠይቆ መሬቱ የት እንደሆነ እርሻው የት እንደሆነ ተነግሮ ወይ አረም ወይም ደግሞ አጨዳ አንድ ጊዜ በአንድ ጊዜ ድፍን አድርጎ አከናውኖለት ይሄዳል ማለት ነው። ያ ደግሞ አይ እንዴት እንደዚህ ይሆናል? ጭምጭምታውን ደግሞ እሱ ደግሞ እንደሚመጣ ትንሽ ጫፉን ይሰማና ድግስ ደግሶ ግን አይነጋገሩም። ልክ እንደ የሆነ ነገር አዘጋጅቶ ለምሳሌ አንድ ሰው የሆነ ሳያቅ የሆነ እንኳን ደስ አለ ተብሎ የሆነ ነገር እንደሚደረገው ማለት ነው። እና ከዛም በኋላ እቤት ዝም ብላችሁ እንዳትሄዱ ወደ ቤት እንዲመጡ ይባላል። ከዛ ይጨፈራል፣ እንደዚያ ይባላል። ስጦታ ሰጥቻለሁ ይላል። ደግሞ ያ ደግሞ የሴቷ ቤተሰብ ደግሞ ስጦታ ይሰጣል ማለት ነው። ስጦታው የበሬ ሊሆን ይችላል፣ ላም ሊሆን ይችላል፣ ሌላም የገንዘብ ስጦታም ሊሆን ይችላል። እንደዚህ ያደርጋሉ። እና ወደ ገጠሩ አካባቢ ስንሄድ የገጠሩ የራሱ ባህል አለው፣ የራሱ እንትን አለው። እና ከዚህ ጀምሮ ነው። ወደ ከተማው ስንሄድ ደግሞ በራሳቸው ፈቃድ ይተጫጫሉ። ግን መጨረሻው ላይ ሽማግሌ ይላካል። ሽማግሌው ልክ የአብርሃም ሎሌ እንደሰራው ነው የሚደረገው እና ስጦታ ቀድሞ ስጦታ እንትን የሚያደርጉ አካባቢዎች አሉ። ነገር ግን አሁን መሀል ሀገር አዲስ አበባ አካባቢ የምናየው መጀመሪያ ሽማግሌ ነው የሚሄደው። ሽማግሌ ይሄድና አይበላም አይጠጣም፣ ይሄዳል። ምንድነው ምን እንታዘዛችሁ ተብሎ ይጠየቃል። የመጡበትን ነገር ይናገራሉ። ቁርስ ብሉ ምሳ ብሉ ሲባል አይ የመጣንበት እንትን አለ እሱን መጀመሪያ እናገር ይባላል። ልክ እንደ አብርሃም ሎሌ የመጡበትን ይናገራሉ። እንደዚህ ነው። ግን አሁን ይህን ሁለቱ የዚህና አሁን በተግባር እየተፈጸመ ያለው ልዩነት ስናየው አሁን አብርሃም የላከው በእግዚአብሔር ፈቃድ ነው። ሎሌውም የሄደው በእግዚአብሔር ፈቃድ ነው። በጸሎት እግዚአብሔርን ጠይቆ ነው። አሁን ልዩነቱ ይሄ ነው። እግዚአብሔርን በጸሎት ጠይቆ ሽማግሌ ሆኖ የሚሄደውም እግዚአብሔርን ጠይቆ ሊሄድ ይገባል። እንዲያከናውንለት፣ እንዲቀናው የሚልከው አካልም ደግሞ እግዚአብሔርን ፈቃድ እግዚአብሔርን ጠይቆ በእግዚአብሔር የሚሰራ ነገር መሆን አለበት እና የአብርሃም ሎሌ ይህንን ነው የነገረው። የጌታዬ የአብርሃም አምላክ እግዚአብሔር ሆይ ዛሬ የምሄድበትን መንገዴን ብታቀናልኝ እነሆ እኔ በውሃው ምንጭ ላይ ቆሜአለሁ ብሎ ርብቃ እንደምትመጣ እሷ መታ ለእኔ ውሃ የምትሰጠኝ ከዛም ለግመሎቼ ከዛም ደግሞ ወደ ቤት እንሂድ የምትለኝ ሰው ከሰጠኸኝ በዚህ አውቃለሁ፣ የጌታዬ እጮኛ እንደሆነች በዚህ እለያለሁ፣ ፈቃዱ ያንተ እንደሆነ እለያለሁ፣ አውቃለሁ ብሎ ይህንን ተረዳሁኝ። ጌታዬ እንደነገረኝ አብርሃም እንደነገረኝ መልአኩ መራ አደረሰኝ። እኔ ደግሞ ውሃው ዳር ሁኜ ውሃ የሚቀዱ ሴቶች እጠባበቅ ነበረ። ከነዚህ መካከል የእግዚአብሔር ፈቃድ ያደረባት የእግዚአብሔር ፈቃድ የተጨመረባት ሴት ባገኝ ብዬ ጠየቅኩኝ። እግዚአብሔር ደግሞ ይህን አደረገ። ስለዚህ የእግዚአብሔር ፈቃድ ነው። የአብርሃም ሎሌ ነኝ፣ ተልኬ ነው የመጣሁኝ። ለአብርሃም ልጅ ልጃችሁን ርብቃን እንድትሰጡን ለይስሐቅ ብሎ ጠየቀ ነው የሚለው። ከዚህም በኋላ አንቺ የማን ልጅ ነሽ ብዬ ጠየቅኳት ይላል። እርሷም ሚልካ ለናኮር የወለደችለት የባቱኤል ልጅ ነኝ አለች። ቀለበትም አደረግሁላት። ይህን ለእነሱ ነው እየነገራቸው ያለው። ቀለበትም አደረግኩላት፣ ለእጆቿም አምባሮች አደረግኩላት፣ በግንባሬም አጎነበስኩ፣ ለእግዚአብሔርም ሰገድኩ። የጌታዬን የወንድሙን ልጅ ለልጁ እወስድ ዘንድ በቀና መንገድ የመራኝን የጌታዬን የአብርሃምን አምላክ እግዚአብሔርን አመሰገንኩ ይላል። የሎሌው አነጋገር ነው ይሄ። ለነሱ እያስረዳቸው ለነሱ እየነገራቸው ነው። ልብ በሉ ወገኖች፣ ታሪኩ ሰፊ ነው፣ ረዘም ያለ ነው። ነገር ግን ፍሬ ሐሳብ ያለው ነው። አዎ እግዚአብሔር አመሰገንኩ። አሁንም ቸርነትና እውነት ለጌታዬ ትሰሩ እንደሆነ ንገሩኝ፣ ይህም ባይሆን ንገሩኝ፣ ወደ ቀኝም ወደ ግራም እል ዘንድ ይላል። እነሱን ፈቃድ ጠየቃቸው። የሽምግልናውን የተላከበትን ተመልከቱ። ፈቃደ እግዚአብሔር እንደሆነ የእግዚአብሔር ፈቃድ እንደሆነ ነገራቸው፣ አስረዳቸው። ልብ በሉ። አሁን ወደ በቤተሰብ ጫና ሳይሆን በራስ ፈቃደኝነት የሚለው ላይ ልንመጣ ነው። እጮኝነት በራስ ፈቃደኝነት ነው። በቤተሰብ ጫና መሆን የለበትም። ቤተሰብ ያጨው፣ ቤተሰብ ያጫት፣ ቤተሰብ ያጨው መሆን የለበትም። ስለዚህ ነው በፈቃደኝነት የተመሰረተ በእግዚአብሔር ፈቃድ የተመሰረተ እግዚአብሔር የተጨመረበት መሆን አለበት ምንለው። ይህን ካቀረበ በኋላ ቀኝም እንደሆነ ንገሩኝ አለ። ለጌታዬ ትሰሩ እንደሆነ ንገሩኝ፣ ይህም ባይሆን ንገሩኝ፣ ወደ ቀኝም ወደ ግራም እል ዘንድ ንገሩኝ ብሎ ጠየቃቸው። ንግግሩን በዚህ ይጨርሳል። ላባና ባቱኤልም መለሱ እንዲህም አሉ። ባቱኤል እናቷ ናት። ላባ ደግሞ ወንድሟ ነው። አባታቸውን እዚህ አይገልጽም። እንዲህም አሉ። አባትና ልጅ ማለት ነው። ወንድምና እናት፣ እናትና ወንድም ማለት ነው። እንዲህም አሉ፣ ነገሩ ከእግዚአብሔር ዘንድ መጥቷል፣ ክፉም በጎም ልንመልስልህ አንችልም። ልብ በሉ። ነገሩ ከእግዚአብሔር ዘንድ መጥቷል፣ ክፉም በጎም ልንመልስልህ አንችልም። ርብቃ እንኋት በፊትህ ናት አሉ። አያችሁ፣ ርብቃ እንኋ በፊትህ ናት፣ አንተ ጠይቃት።
የእሷ ፈቃደኝነትን ነው የምንጠብቀው። እኛ ወይም ሂጂ ወይም ታገቢያለሽ ወይም አታገቢም ወይም ይህን ሰውዬ ተከትለሽ ትሄጃለሽን ብለን አንጠይቅም። መብቷ የራሷ ነው። የእሷን ፈቃድ መጠየቅ አለብን ወይም መጠየቅ አለብህ። እንኋት በፊትህ ናት እሷ ርብቃ አሉ ነው የሚለው። ፈቃደኝነት ማለት ይሄ ነው። የነፃ ፈቃድ የሚባለው ይሄ ነው። አዎ ልጅን መጫን አስፈላጊ አይደለም። ፈቃድ መስጠት፣ መብት መስጠት የራሱ መብት ነው። የእሷ መብቷ ነው። የምትኖረው እሷ ናት። አዎ ቤተሰብ አይደለም፣ አባት አይደለም የሚኖረው፣ እናት አይደለች የምትኖረው። ይቺው አድጋ ነገ ቁም ነገር ላይ ደርሳ የምትኖረው እሷ ራሷ ናት። ራሷ መምረጥ አለባት። ራሷ ማወቅ አለባት። ራሷ መረዳት አለባት። ራሷ መልስ መስጠት አለባት። እስቲ አሁን የርብቃን መልስ እኒ። አዎ ርብቃ እንኋት በፊትህ ናት፣ አዎ ይዛት ሂድ፣ እግዚአብሔር እንደተናገረ ለጌታህም ልጅ ሚስት ትሁን። የአብርሃምም ሎሌ ነገራቸውን በሰማ ጊዜ ወደ ምድር ወድቆ ለእግዚአብሔር ሰገደ። ሎሌውም የብርና የወርቅ ጌጥ ልብስም አወጣ። ለቤተሰብ ደግሞ ስጦታ ሊሰጥ ነው። ተመልከቱ። አሁን ቅድም ስጦታ ያልነው ይሄ ነው። ለቤተሰብ ስጦታ ይሰጣል። ለሙሽሪት ብቻ አይደለም ስጦታ የሚሰጠው፣ ለቤተሰብ ይሰጣል። ስለዚህ በፊትህ ናት፣ እግዚአብሔር እንደተናገረ ለጌታህም ልጅ ሚስት ትሁን። የአብርሃምም ሎሌ ነገራቸውን በሰማ ጊዜ ወደ ምድር ወድቆ ለእግዚአብሔር ሰገደ። ሎሌውም ይላል የብርና የወርቅ ጌጥ ልብስም አወጣ፣ ለርብቃም ሰጣት። የከበረ ስጦታንም ለወንድሟና ለእናቷ አቀረበ ይላል። የከበረ ስጦታንም ለወንድሟና ለእናቷ አቀረበ። እርሱም ይላል ከእርሱም ጋር ያሉት በሉ ጠጡም፣ ከዚያም አደሩ ይላል። ማልደውም ተነሱና ወደ ጌታዬ እሄድ ዘንድ አሰናብቱኝ አለ። የአብርሃም ሎሌ ተመልከቱ አላቸው። ወንድሟና እናቷም ብላቴናይቱ አንድ 10 ቀን ያህል እንኳ ከኛ ዘንድ ትቀመጥ፣ ከዚያም በኋላ ትሄዳለህ አሉት። እርሱም ትሄዳለች አሉት። እርሱም አብርሃም መንገዴን አቅንቶልኛልና አትዘገዩኝ፣ ወደ ጌታዬ እሄድ ዘንድ አሰናብቱኝ አላቸው። እነርሱም ብላቴናይቱን እንጥራና ካፏ እንጠይቅ አሉ። ልብ በሉ፣ መልሰው ማለት ነው። አሁንም ሂጂ ብለው ዱላ አላነሱም፣ ድብደባ አልደበደቡም፣ ካልሄድሽ አላሉ። ለምን? እነሱ ጥቅም ስላገኙ፣ ልብስ ስለለበሱ፣ ስጦታ ስለተሰጣቸው ያንን እንትን አድርገው ሂጂ ካልሄድሽ ምን አባሽን ብለው ግፊት አላደረጉም። ልብ በሉ ወገኖቼ። ስለዚህ እንጥራና ካፏ እንጠይቅ አሉ። ብላቴናይቱ ማለት ልጅቱ ማለት ነው። ብላቴናይቱን እንጥራና ካፏ እንጠይቅ አሉ። ርብቃንም ጠርተው ከዚህ ሰው ጋር ትሄጃለሽን አሏት። እርሷም እሄዳለሁ አለች። ተመልከቱ። ለምን? ፈቃድ እግዚአብሔር አለ። ፈቃድ እግዚአብሔር አለ። የእግዚአብሔር ፈቃድ ስለሆነ እሷ በእግዚአብሔር ፈቃድ ነው ለሱ ውሃ የሰጠችው። በእግዚአብሔር ፈቃድ ነው ግመሎቹን ያጠጣችው። በእግዚአብሔር ፈቃድ ነው ወደ ቤቷ ይዛ የመጣችው። በእግዚአብሔር ፈቃድ ነው ለግመሎቹ ማደሪያ የሰጠችው። በእግዚአብሔር ፈቃድ ነው ለቤተሰቦቿ ያስተዋወቀች። እሷ ይዛ መታ፣ ተመልከቱ፣ ይዛ መታ ለቤተሰቦቿ የተደረገላትን ሁሉ ያን ሁሉ ነገረች ለቤተሰቦቿ። ቤተሰቦቿንም መጀመሪያ ያሳመነች እሷ ናት ማለት ነው። ልብ በሉ።
አሁን ቤተሰቦቿ ደግሞ መብቷን ጠብቀው እኛ ነገሩ ከእግዚአብሔር የተገኘ ነገር ነው፣ አዎ ከእግዚአብሔር ተገኘ ብለን ግን ግፊት አናደርግም፣ እሷን እንጠይቃት፣ እንዋት ከፊትህ ናት ጠይቅ አሉ። ጠየቃት፣ ፈቃደኛ ሆነች። ስለዚህ ይዛት ሂድ አሉ። ይዛት ሂድ ብለው ደግሞ አሁን የእሷን ፈቃድ መጠየቅ አለብን አሉ። 10 ቀን 15 ቀን የተወሰነ ቀን ከኛ ጋር ብትቆይ ጥሩ ነበር አሉ። የለም፣ አዎ ጌታዬ ይጠብቀኛል፣ የእግዚአብሔር ፈቃድ እንደሆነም ነግሮኛል። ስለዚህ እናንተ አሰናብቱኝ ይያት ልሂድ አለ። ያ ከሆነ እንግዲህ የእሷን ፈቃድ እንጠይቅ፣ ብላቴናይቱን ጥሯትና እንጠይቅ አሉ። ከዚህ ሰውዬ ጋር ትሄጃለሽ ወይስ አትሄጅም? የይስሐቅ ሚስት መሆን ትፈልጊያለሽ ወይስ አትሆኝም ብለው ጠየቋት። እሄዳለሁ፣ የይስሐቅ ሚስት እሆናለሁ አለች። አዎ ፈቃዱ ከማን የመጣ ነው ወገኖች? ከእግዚአብሔር የመጣ ነው። አዎ ይሄ ነው እጮኝነት የሚለው። አዎ ይሄ ነው ከጋብቻ በፊት ያለው እጮኝነት ወይም ሽማግሌ በፈቃደኝነት የተመሰረተ የሁለቱ ጥንዶች በፈቃደኝነት የተመሰረተ። እንትንንም ታሪክ እኮ እዚህ ጋር ማየት ይቻላል። የያዕቆብ ታሪክም እንደዛ እኮ ነው። ያዕቆብ ከወንድሙ ጋራ ከኤሳው ጋራ ተጣልቶ ወደ አባቱ ወደ አጎቱ ወደ እናቱ ወንድም ወደ ላባ፣ ላባ የምንለው ይሄ ነው። ወደ ላባ ሄደ። የርብቃ ልጅ ነው። የርብቃ ልጅ ነው። የማን ነው? ያዕቆብ። እንግዲህ ተመልከቱ። ወደዛ ሂዶ ወደ አጎቱ ቤት ሂዶ ላባ ተቀመጠ። ወንድሙ ጋር ተጣልቶ ሊገዳደሉ ሲሆን ነው እንግዲህ ሂድ ብለው ወደዛ ሸኙት። እዛ ሂዶ ኖረ። እዛ ሂዶ ሲኖር እንግዲህ ራሄልን ነው ያገባ። ራሄልን 7 ዓመት ከላባ ቤት በጎች እየጠበቀ በእጮኝነት እሷን ሊያገባ እሷን ወዶ እሷን ለማግባት 7 ዓመት እጮኝነት በእጮኝነት ጠብቋል። በእጮኝነት ጠብቋል። ምንም የተደራረሱት ነገር የለም። በእጮኝነት ነው የጠበቃት። የእህቷን ታላቅ ተቀምጦ ታናሽ ማግባት አይቻልም ብሎ እንደገና ደግሞ የእሷን ታላቅ መጀመሪያ አገባ። ከዛም በኋላ ደግሞ ለራሄል ብሎ ደግሞ ስንት ዓመት ተቀመጠ? 7 ዓመት ደግሞ ጨመረ ማለት ነው። 14 ዓመት ነው ላባ ቤት የተገዛው አብርሃም ማን ነው ያዕቆብ። ስለዚህ ሊያ እህቷን ሊያን አገባ። በኋላ ደግሞ ራሄል አገባ። ያው ሁለቱንም እህት አማቾችን በዛን ጊዜ ያው የኦሪት ሕግ ነው። በዚህ ምክንያት 7 ዓመት ጠብቆ በእጮኝነት 7 ዓመት ቆይቶ ነው ያገባት ማለት ነው። እንግዲህ ታሪኩ ሰፋ ያለ ነው። ስለዚህ ወገኖቼ አሁን ተመልከቱ። ከዚህም በኋላ ብላቴናይቱን እንጥራትና ካፏ እንጠይቅ አሉ። ርብቃንም ጠርተው ከዚህ ሰው ጋር ትሄጃለሽን አሏት። እርሷም እሄዳለሁ አለች። እህታቸውንም ርብቃን ሞግዚቷንም የአብርሃምን ሎሌ ሰዎቹንም አሰናበቷቸው። ርብቃንም መረቋትና አንቺ እህታችን፣ ተመልከቱ፣ ልክ ጋብቻ አሁን ይሄ እንደ ጋብቻ አድርጎ ነው እንግዲህ እሱ ልጁን ልጄን አደራ ስላለው እንደ ጋብቻ አድርጎ እሱ ነው ወስዶ የሚሰጣው። እሱ ደግሞ እየጠበቀ ነው እዛ ሚስት ይዞልኝ ይመጣል ብሎ አሁን መረቁ ቤተሰብ። አሁን ይህ ባህል እኮ አለ ወገኖቼ፣ ይህ ባህል አለ። አሁን ሲያገባ ቤተሰብ ተሰብስቦ ከእናት አባት ይጀመራል፣ ይመረቃል። ተባረኪ፣ እግዚአብሔር ይባርክሽ፣ እልፍ አእላፋት ያድርግሽ ቤተሰብሽን፣ እንደዚህ ተብሎ በቃ ምርቃን አለ፣ ይመረቃል። እነዚህም እንደዚህ አድርገው ነው የመረቋት። አንቺ እህታችን እልፍ አእላፋት ሁኚ፣ ዘርሽም የጠላቶችን ደጅ ይውረስ አሏት። ይህ ምርቃን ይመረቃል፣ አገር ቤትም ይደረጋል። እና ይህንን ነው ቤተሰብ ተሰበሰቡ። የአብርሃም ሎሌ ይዟት ሊሄድ ሲነሳ ተመረቀች። እሷ እየዞረች ተመረቀች። ከእናት አባቷ ጀምራ ቤተሰብ ሁሉ ጎረቤት ሁሉ መረቃት። አንቺ እህታችን እልፍ አእላፋት ሁኚ፣ ዘርሽም የጠላቶችን ደጅ ይውረስ አሏት። ርብቃም ተነሳች፣ ደንገጥሮቿ ማለት ገረዶቿ ወይም ሎሌዎቿ አገልጋዮቿ ማለት ነው። በግመሎችም ላይ ተቀምጠው ያንን ሰው ተከተሉት ይላል። ሎሌውም ርብቃን ተቀብሎ ሄደ። ይስሐቅም ብርሄኤል በሚሏት ምንጭ መንገድ መጣ። በአዜብ ምድር ተቀምጦ ነበርና ይስሐቅም በመሸ ጊዜ በልቡ እያሰላሰለ ወደ ሜዳ ወጥቶ ነበር። እሱ ይዞ እንደሚመጣ ስለሚያውቅ ብቅ እያለ ያያል። ከደስታው የተነሳ ብቅ እያለ መንገዱን ሁሉ ይመለከታል፣ ያያል። እሷም ደግሞ መንገድ መንገዱን ታያለች። ደግሞ እዚህ ቀጥሎ ያለው ታሪክ ያስረዳል። እና በጥቅሉ ጠቅለል አድርገን ስናይ እንግዲህ አንደኛ ፈቃደ እግዚአብሔር ነው። ሁለተኛ ደግሞ እጮኝነት መተጫጨት ማለት ሌላ ነገር ውስጥ መግባት አይደለም። እጮኝነት ማለት መጠናናት ነው። በፈቃደኝነት ላይ የተመሰረተ ነው። ሽማግሌ የሚላከውም በዚህ ይህን መሰረት በማድረግ ነው። ስጦታ የሚሰጣጠውም ከዚህ መሰረት የተነሳ ነው። እና እንግዲህ ይህንን ነው የሚደረገው። ለምሳሌ አሁን ቀለበት ቀድሞ ቀለበት ያደርግላታል ለእሷ ከጋብቻ በፊት የሚደረጉ የእጮኝነት ቀለበት የሚባሉ እንትኖች ሁሉ ከዚህ የተነሳ ነው የሚደረጉት። እና ግን እጮኝነት ማለት ገና ምንም ነገር ላይ ሳይደራረሱ የሚጠናኑበት ጊዜ ወቅት ነው መሆን ያለበት። ከዛም በኋላ ወደ ጋብቻው ሲኬድ ሽማግሌ ይላካል። ልክ እንደ አብርሃም ሎሌ ይህን የመሰለ እንትን ይደረጋል ማለት ነው። እንግዲህ እናንተ ከዚህ የበለጠ ሰፋ አድርጋችሁ ማየት ትችላላችሁ። ልጆቻችን መጽሐፍ ቅዱሱን ማንበብ ጠቃሚ ነው። ከዚህ የበለጠ እግዚአብሔር ከሁላችን ጋር ይሁን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ቀጥሎ ያሉትን ዝርዝሮች እናያለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የንጽሕተ